አስተዳደሮች ያሉትን የግብርና ምርምርና የእንስሳት ብዜት ተቋማት የመሬት ይዞታቸው በከተማ አስተዳደሮች እየተነጠቀ ይገኛል።
ለምሳሌ እንደ ጅማ ዞን በርካታ ወይ በቆሎ ምርት በጣም የሚታወቅበት ዞን ነው። ከሌላ ዞን ነው የሚመጣ ማለት ነው፣ ወይ ከሌላ ክልል ነው የሚመጣ እና እነዚህ ነገሮችን ምርቶቹ የሚመርቱበት አካባቢ ላይ አምራቾችን ማብዛት ያልተቻለበትና ችግሩን መፍታት የማይቻልበት ለምንድን ነው?
ጎረቤት ሀገራት የጋዛን ስደተኞች ለመቀበል ይዘጋጁ ሲሉ የአሜሪካው ፕሬዝዳንት ዶናልድ ጄ ትራምፕ ጥሪ አቀረቡ። አሁን ላይ ጋዛ ሙሉ በሙሉ ወድማለች፣ በርካታ ሰዎችም በስፍራው ሞተዋል የሚሉት ትራምፕ ከሌሎች አረብ ሀገራት ጋር በመሆን በሌሎች አካባቢዎች ቤቶችን በመገንባት ሰዎቹ በሰላም እንዲኖሩ ማድረግ ይቻላል ብለዋል።
በተራዘመውና አውዳሚ በሆነ ጦርነት ውስጥ ያለችው ሩሲያ በምስራቃዊ ዩክሬን ወሳኝ የተባለ ኖቮሊስካ ከተማን መያዟን ስታውጅ፣ ዩክሬን በአንጻሩ የቀጠናውን ጦር አዛዥ መቀየሯ ተሰምቷል።
በተቻለ መጠን ማንም ሰው ቢሆን ያለ ዜግነት እንዲቀር ስለማይፈለግ በኢትዮጵያ ውስጥ የተገኘ ወላጆቹ ያልታወቀ ሕፃን የውጭ ሀገር ዜግነት ያለው መሆኑ ካልተረጋገጠ በስተቀር ከኢትዮጵያ እንደተወለደ ተቆጥሮ የኢትዮጵያ ዜጋ ይሆናል።
ሰላም ጤና ይስጥልን ውድ ሀገሬ ተመልካቾች እንደምን አላችሁ? ከሀገሬ ቴሌቪዥን የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩ። በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች አምራለሁ። በኢትዮጵያ በርካታ የግብርናና የእንስሳት ምርምር ማዕከላት ከ312 ሄክታር በላይ መሬት መነጠቃቸው ተገልጿል። በኢትዮጵያ ግብርና ምርምር ኢንስቲትዩት ስር የሚገኙት የሆለታና የጅማ ግብርና ምርምር ማዕከላት የመሬት ይዞታቸውን ከተነጠቁት መካከል ተጠቃሽ ናቸው ያለው የግብርና ጉዳዮች ቋሚ ኮሚቴ በዚህም ሕልውናቸው አደጋ ላይ ወድቋል ብሏል። የምርጥ ዘርና የአፈር ማዳበሪያ አቅርቦት ዝቅተኛ መሆን እንዲሁም የአሲዳማ አፈር መስፋፋት አሁንም በአሳሳቢነት የቀጠሉ ጉዳዮች መሆናቸውም ተገልጿል። ተጨማሪ አለን። በኢትዮጵያ ግብርና ምርምር ኢንስቲትዩት ስር የሚገኙትን አንጋፋዎቹን የሆለታና የጅማ ግብርና ምርምር ማዕከላትን ጨምሮ ሌሎች የግብርናና የእንስሳት ምርምር ማዕከላት በድምሩ ከ312 ሄክታር በላይ የመሬት ይዞታቸውን በመነጠቃቸው ሕልውናቸው ለአደጋ እንደተጋለጠ ተነግሯል። የምርምር ማዕከላቱ የግብርና ሀብቶችን በጥናትና ምርምር በመደገፍ ከፍተኛ አስተዋጽኦ የሚያበረክቱ ቢሆንም የመሬት ይዞታቸውን እያጡ መሆኑ በስራቸው ላይ እንቅፋት እየፈጠረ ነው ሲል የግብርና ጉዳዮች ቋሚ ኮሚቴ ገልጿል።
በአንዳንድ ክልሎችና ከተማ አስተዳደሮች ያሉትን የግብርና ምርምርና የእንስሳት ብዜት ተቋማት የመሬት ይዞታቸው በከተማ አስተዳደሮች እየተነጠቀ ይገኛል። እነዚህም ተቋማት ለአገልግሎት የሚጠቀሙባቸውን የምርምርና የብዜት ማዕከላት በስራቸው ያሉትን ንዑስ ማዕከላት መሬታቸውን እያጡ ሕልውናቸው ለአደጋ ተጋልጧል። ለአብነት ቋሚ ኮሚቴው በቅርቡ ባደረገው የክትትልና ቁጥጥር እንደተመለከተውና ተቋማቱ በሰጡት መረጃ መሰረት አንጋፋዎቹ ማዕከላት የሆለታ፣ የጅማ፣ የቁልምሳ፣ የቢሸፍቱ ማዕከላትና ሌሎችም በጠቅላላው ወደ 312 ሄክታር የምርምር መስሪያ መሬታቸውን የተነጠቁና በስጋት ላይ ያሉ ናቸው። ሚኒስቴር መስሪያ ቤቱ ከሚመለከታቸው መንግስት አካላት ጋር በመነጋገር ዘላቂ መፍትሄ ለመስጠት ምን እየሰራ ነው?
የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባው የግብርና ሚኒስቴርን የ2017 ዓ.ም የስድስት ወራት የዕቅድ አፈጻጸም ሪፖርት በገመገመበት ወቅት የአፈር ማዳበሪያና የምርጥ ዘር አቅርቦት እጥረት እንዲሁም የስርጭት ችግር አሁንም አርሶ አደሮችን እየፈተኑ ያሉና አሳሳቢ ሆነው የቀጠሉ ጉዳዮች መሆናቸውን የምክር ቤቱ አባላት አንስተዋል። ችግሮቹ ዘላቂ መፍትሄ እንዲሰጣቸው ሚኒስቴሩ እያከናወናቸው ስላሉ ስራዎችም ተጠይቋል።
ሚኒስቴር መስሪያ ቤቱ ወደ ክልሎች የተጓጓዘው የአፈር ማዳበሪያ ፈጥኖ ወደ አርሶ አደሮች እጅ እንዳይደርስ ያደረጉ ተግዳሮቶች ላብነት ብልሹ አሰራር፣ ፍትሐዊ ያልሆነ ስርጭትና ቅድሚያ የሚፈለገው የማዳበሪያ አይነት ዳፕ፣ የዘር ጊዜ ጠብቆ አለመድረስ የመሳሰሉትን ችግሮች በመፍታት ወደ አርሶ አደሮች እጅ እንዲደርስ ለክልሎች የቅርብ ክትትልና ድጋፍ በማድረግ በኩል ምን እየተሰራ ነው?
ለምሳሌ እንደ ጅማ ዞን በርካታ ወይ በቆሎ ምርት በጣም የሚታወቅበት ዞን ነው። ከሌላ ዞን ነው የሚመጣ ማለት ነው፣ ወይ ከሌላ ክልል ነው የሚመጣ እና እነዚህ ነገሮችን ምርቶቹ የሚመርቱበት አካባቢ ላይ አምራቾችን ማብዛት ያልተቻለበትና ችግሩን መፍታት የማይቻልበት ለምንድን ነው? አንድ ሁለተኛ ደግሞ የሚያቀርቡ አካላቶች ደግሞ ኃላፊነት የማይወስዱበት ሁኔታ ስለምንድን ነው በጊዜ ካላቀረቡ?
የግብርና ምርምር ተቋማት የይዞታ ማረጋገጫ ሳይኖራቸው ለረጅም ጊዜ በመቆየታቸው ሳቢያ ይዞታቸውን እየተነጠቁ መምጣታቸውን የግብርና ሚኒስትሩ ዶክተር ግርማ አመንቴ አረጋግጠው የመሬት ጥያቄ በክልሎች የሚመለስ በመሆኑ ችግሩን ለመፍታት ምክር ቤቱ እንዲያግዛቸውም ጥሪ አቅርበዋል።
የግብርና ምርምር ተቋማት ጋር ያለው ችግር በቋሚ ኮሚቴያችን ጋርም ተነጋግረናል። አብዛኛው የመንግስት ተቋማት የግብርና ምርምር ተቋማትንም ጨምሮ በጣም ለረጅም ጊዜ የቆየ ቦታ የያዙት የይዞታ ማረጋገጫ ሳይኖራቸው ቆይተዋል፣ በወቅቱ ችግር ስላልነበረ። አሁን ደግሞ እነሱ የይዞታ ማረጋገጫ በሚጠይቁበት ጊዜ ከተሞች የራሳቸውን master plan እየሰሩ land use ኡን ቀይረናል በሚል እሳቤዎች የተወሰነ እነዚህን መሬቶች የመሻማት ሁኔታዎች አጋጥመዋል። አንዳንዱ ቦታ ላይ ተገቢነት በሌለው መንገድ እነዚህ ሰፋ ተብሎ የተቀመጡትን የምርምር ማዕከላት ለጊዜያዊ ችግሮች ለመወጣጫ የሚደረጉባቸው ሁኔታዎች አሉ። እንግዲህ ክልል ናቸው መሬት የሚሰጡት። እኛ እንደ ፌዴራል ይህንን መሬት የመስጠት ኃላፊነት የለብንም። ይህንን የመደገፍ ስራ በእናንተም በኩል ብታግዙን የሚል ነገር ለማንሳት ነው።
የአፈር ማዳበሪያ ከጅቡቲ ተነስቶ አርሶ አደሩ ጋር እንዲደርስ ያለውን የስርጭት ሂደት የሚቆጣጠር ሶፍትዌር ተቋማቸው እያለማ መሆኑና በቂ ነው ማለት ቢያስችልም የተለያዩ አሰራር ማሻሻያዎችን በማድረግ ችግሩን ለመቅረፍ እየተሰራ ነው ብለዋል የግብርና ሚኒስትሩ ዶክተር ግርማ። የምርጥ ዘር አቅርቦት ችግርን ለመፍታትም ሚኒስቴሩ ፍኖተ ካርታ አዘጋጅቶ ወደ ስራ ማስገባቱንም አክለው ገልጸዋል።
ክልል የደረሰ ማዳበሪያ አርሶ አደር ከማድረስ አንጻር ቀሪ ስራዎች አሉ። ይሄንን input tracking system ከጅቡቲ ተነስቶ ማዳበሪያው አርሶ አደር ጋር እስኪደርስ ድረስ track የምናደርግበት application ና ሶፍትዌርም እየሰራን ነው። በስርጭት አካባቢ ያሉትን ቀሪ ስራዎች መስራት ይጠበቅብናል። ነገር ግን አሁን ለመስኖ የቀረበው ማዳበሪያ ለመስኖ በቂ ነው። በአሁኑ ሰዓት ወደ 3 ሚሊዮን ኩንታል ማዳበሪያ በሚቀጥሉት 2 ሳምንታት ጅቡቲ ይደርሳሉ። እነሱ የበልግ ወቅቱን ታሳቢ አድርገው እየገቡ ያሉ ማዳበሪያ ናቸው።
ለ15 ወራት የዘለቀው የጋዛው ጦርነት ለ42 ቀናት ይዘልቃል በተባለው የተኩስ አቁም ስምምነት ጋብ ባለበት በዚህ ወቅት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ይፋ ያደረጉት አዲስ እቅድ በርካታ ተቃውሞችን እያስተናገደ ቀጥሏል። በነጩ ቤተ መንግስት ገና አንድ ሳምንት ብቻ ያሳለፉት ፕሬዚዳንቱ ፍልስጤማውያንን ወደ ጋዛ ከመመለስ ይልቅ ወደ ሌሎች ቦታዎች ለማስፈር ያለመ እቅድ ይፋ ማድረጋቸው ተነግሯል። በላዩን ፍስሐ።
ጎረቤት ሀገራት የጋዛን ስደተኞች ለመቀበል ይዘጋጁ ሲሉ የአሜሪካው ፕሬዝዳንት ዶናልድ ጄ ትራምፕ ጥሪ አቀረቡ። ቃለ መሐላ ፈጽመው ለሁለተኛ የስልጣን ዘመን ወደ ነጩ ቤተ መንግስት ከገቡ አንድ ሳምንት ያስቆጠሩት 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለወትሮም ለእስራኤል ያላቸው ፍቅር የተደበቀ አልነበረም። ይህም በአንደኛው የስልጣን ዘመናቸው የአሜሪካን ኤምባሲ ከቴልአቪቭ ወደ ኢየሩሳሌም በማዞር፣ ዌስት ባንክን በተመለከተ ለእስራኤል እውቅና በመስጠትና በሌሎችም ለእስራኤል ባደሉ ውሳኔዎቻቸው ተስተውሏል።
We will move the American embassy to the eternal capital of the Jewish people, Jerusalem.
በአሁኑ የሁለተኛ የስልጣን ዘመናቸው ደግሞ ባለፉት ጊዜያት በጦርነቱ ወደ ፍርስራሽነት በተቀየረችው ጋዛ ከተማ ነዋሪ የሆኑ ፍልስጤማውያን ግብፅና ዮርዳኖስን ወደ መሳሰሉ ጎረቤት ሀገራት እንዲጓዙና ከተማዋ መጽዳት እንዳለባት የሚያመላክት እቅድ ይዘው መምጣታቸውን ይፋ አድርገዋል። ለወራት የዋይታ ድምፅ ሲሰማባት የከረመችው፣ የእስራኤል ጀቶች በሰማይ እግረኛ ጦሯ ደግሞ በምድር ሲያርሳት የከረመችው ጋዛ ዛሬ ላይ ቅብቅብ እርሻ መስላለች። ትራምፕ ያለፈው ቅዳሜ አድርገውታል በተባለው ንግግራቸው ከ1.5 ሚሊዮን በላይ የሚልቁ ፍልስጤማውያን ዜጎችን ግብፅና ዮርዳኖስ ቢቀበሉ ደስታቸው እንደሆነ አሳውቀዋል። ለዚህ በምክንያትነት ያስቀመጡት ደግሞ በጋዛ ያለውን ሁሉንም ነገር ለማጽዳት በማሰብ ነው። አሁን ላይ ጋዛ ሙሉ በሙሉ ወድማለች፣ በርካታ ሰዎችም በስፍራው ሞተዋል የሚሉት ትራምፕ ከሌሎች አረብ ሀገራት ጋር በመሆን በሌሎች አካባቢዎች ቤቶችን በመገንባት ሰዎቹ በሰላም እንዲኖሩ ማድረግ ይቻላል ብለዋል። ከሰሞኑ ሲወጡ የነበሩ መረጃዎች በጋዛ በጦርነቱ ምክንያት በየቦታው የወዳደቁ ፈንጂዎችን አጽድቶ ጋዛን መልሶ ለመገንባት በጥቂቱ 10 ዓመት ሊፈጅ እንደሚችል ሲጠቆም ነበር። ነገር ግን ይህ የ78 ዓመቱ ፕሬዝዳንት አዲስ እቅድ በርካታ ተቃውሞዎችን እያስተናገደ ይገኛል። ከ7 ዓመት በፊት የአሜሪካን ኤምባሲ ከቴልአቪቭ ወደ ኢየሩሳሌም የማዞር ውሳኔ ምስራቅ ኢየሩሳሌም የፍልስጤም አስተዳደር የወደፊት መቀመጫ ናት የሚሉ ፍልስጤማውያንንና ደጋፊዎቿን እንዳስቆጣው ሁሉ ከጋዛ ውጪ መኖሪያ ቤቶችን ሰርቶ የጋዛ ነዋሪዎችን ከጋዛ የማንሳቱ ሐሳብም በርካቶችን አስቆጥቷል። ለፍልስጤማውያን ነጻነት እታገላለሁ ከሚለው ሐማስ እስከ ዮርዳኖስ፣ በምርጫው ትራምፕን ሲደግፉ ከነበሩ አረብ አሜሪካ ቡድኖች እስከ ግብፅ የትራምፕን እቅድ እንደሚቃወሙ በይፋ መግለጫ የሰጡ አካላት ሆነዋል። በፍርስራሾች የታመቀችው ጋዛ እስክትጸዳ በሌላ ስፍራ ለነዋሪዎቹ ይገነባል የተባለው ቤት እስኪሰናዳ ስደተኞችን እንዲቀበሉ በትራምፕ የታጩት ግብፅና ዮርዳኖስ ሐሳቡን እንደማይደግፉት ተናግረዋል። የዮርዳኖሱ ውጭ ጉዳይ ሚኒስትር አይማን ሳፋዲ ፍልስጤማውያንን ከጋዛ ውጭ ለማስፈር የተያዘውን እቅድ ሀገራቸው የማትደግፈው መሆኑንና ይህም አቋም የማይቀለበስና የማይለወጥ መሆኑን በአጽንኦት አሳስበዋል። የአፍሪካዊቷ ሀገር ግብፅ ውጭ ጉዳይ መስሪያ ቤት በበኩሉ የፍልስጤማውያንን መብት ለመጠበቅና ከምድራቸው ጋዛ ነቅሎ ወደ ሌላ ቦታ ለማስፈር የሚደረገውን ሂደት በመቃወሙ ረገድ ቁርጠኛ መሆኑን አሳውቋል። ፍልስጤማውያንን ከምድራቸው አንስቶ ወደ ሌላ አካባቢ ለማስፈር የሚወጡ ማናቸውም አይነት እቅዶች ተቀባይነት የላቸውም ያለው ደግሞ ያለፉትን 15 ወራት ከእስራኤል ጋር ሲተናነቅ የሰነበተው ታጣቂ ቡድኑ ሐማስ ነው። ይህን ከእስራኤል የዘውትር ትልም ጋር የሚገጥምና ከሕዝባችን መብትና ነጻ ፍላጎት ጋር የሚጋጭ እቅድ አሜሪካ መተው ይኖርባታል ሲል ሐማስ ባወጣው መግለጫ ጥሪ ማቅረቡን አናዶሉ ዘግቧል። ቡድኑ ከአሜሪካ አስተዳደር የሚሻውን ያሳወቀ ሲሆን ፍልስጤማውያን ነጻነታቸውን እንዲያገኙና ኢየሩሳሌምን ዋና መቀመጫ ያደረገች የራሳቸውን ነጻ አገር መመስረት እንዲችሉ አሜሪካ ልታግዝ ይገባል የሚለውን በትኩረት ስለማንሳቱ ዘገባው አክሏል። እንደ አውሮፓውያን አቆጣጠር በ1967 እስራኤል ከጎረቤት አረብ ሀገራት ጋር አድርጋው በአሸናፊነት ባጠናቀቀችው የ6 ቀናቱ ጦርነት ወቅት ምስራቅ ኢየሩሳሌምን ከፍልስጤም በመውሰድ ወደ ራሷ ግዛት አስገብታለች የሚል በፍልስጤማውያንና በእነርሱ ጎራ ከተሰለፉ ወገኖች ወቀሳ ሲሰነዘርባት ቆይቷል። የሐማስ ፍላጎትም ይህችን ከተማ ርዕሰ መዲና በማድረግ የፍልስጤምን ሀገረ መንግስት መመስረት ነው። እስራኤልም ሆነች በትራምፕ የምትመራው አሜሪካ በአንጻሩ ይህን የታጣቂ ቡድኑን ፍላጎት የሚጻረር አቋም ነው ያላቸው። ለዚህም ማሳያው ትራምፕ በመጀመሪያው የስልጣን ዘመናቸው ቴልአቪቭ ይገኝ የነበረው የአሜሪካ ኤምባሲ ወደ ኢየሩሳሌም እንዲዞር ያሳለፉት ውሳኔ ፕሬዝዳንቱ ከእስራኤል ጎን ለመቆም ያላቸውን ጽኑ መሻት ቁልጭ አድርጎ ያሳየ እንደሆነ በበርካቶች ይነሳል። በሌላ በኩል ትራምፕ ወደ ነጩ ቤተ መንግስት መንበረ ስልጣን እንዲመለሱ ባደረጋቸው ምርጫ ላይ ደጋፊዎቻቸው የነበሩት አረብ አሜሪካውያን ማህበረሰቦች ይህን እቅድ እንደሚቃወሙት ገልጸዋል። የአረብ አሜሪካውያን ኮሚቴ ሊቀመንበር የሆኑት ዶክተር ቢሻራ ባህባህ ፕሬዝዳንት ትራምፕ ፍልስጤማውያንን በውድም ሆነ በግድ ከጋዛ ወደ ግብፅና ዮርዳኖስ ለማሸጋገር የያዙትን እቅድ እንደሚቃወሙት መናገራቸውን ስካይ ኒውስ ዘግቧል።
3 ዓመት ሊሞላው በተቃረበው የሩሲያ ዩክሬን ጦርነት ዩክሬን የሩሲያን የድሮን ማከማቻ ጣቢያ ስትደበድብ፣ ሩሲያ በአንጻሩ በዶኔስክ አካባቢ ወሳኝ ከተማ መቆጣጠሯን ይፋ አድርጋለች። በሩሲያ የተያዘችው የዶኔስክ ግዛትን ሙሉ በሙሉ ለመቆጣጠር መንደርደሪያ እንደሚሆንም ተጠቁሟል። አስናቀ ማናጌ ተጨማሪውን አዘጋጅቷል።
በተራዘመውና አውዳሚ በሆነ ጦርነት ውስጥ ያለችው ሩሲያ በምስራቃዊ ዩክሬን ወሳኝ የተባለ ኖቮሊስካ ከተማን መያዟን ስታውጅ፣ ዩክሬን በአንጻሩ የቀጠናውን ጦር አዛዥ መቀየሯ ተሰምቷል። ዩክሬን የምስራቃዊ ጦር አዛዥ በአንድ ዓመት ውስጥ ስትለውጥ ይህ ለሶስተኛ ጊዜም ነው። በቀጠና የምትገኘው ፖክሮቭስክ በሩሲያ ኃይሎች እጅ የመውደቅ ዕድሏም ከፍተኛ ነው ሲባል ተንታኞች እያመለከቱ ነው። ሽሽት ያደረገው ክፍለ ጦር አመራሮች ጦሩ ከከተማዋ መውጣቱ በዩክሬናውያን ላይ የሚደርሰውን ጉዳት ለመቀነስ እንዲሁም የሩሲያ ጦር ወደ ውስጥ በገፋ ቁጥር ከበባ ውስጥ እንደሚገባ፣ ይህም አነስተኛ ነው የማይባል ጉዳት ያስተናግዳል ሲሉ ይናገራሉ። ዩክሬን ከሽሽቷ ባሻገር የሩሲያን ትልቅ ነው የሚባል ራይዞን የተባለውን የነዳጅ ማጣሪያ ስፍራ በድሮን መደብደቧን አስታውቃለች። ማጣሪያው በእሳት ሲነድ የሚያሳይ ተንቀሳቃሽ ምስልም በመገናኛ ብዙሃን ሲሰራጭም ነበር። ዩክሬን ትናንት ይፋ እንዳደረገችው ከነዳጅ ማጣሪያ ስፍራው በተጨማሪ ወደ ሩሲያ በመዝለቅ የድሮን ማከማቻ ጣቢያዋ ላይ ጉዳት አድርሳለችም ተብሏል። በዚህም ከ200 በላይ የሚሆኑ ድሮኖች አገልግሎት መስጠት እንዳይችሉ አድርጌ መትቻቸዋለሁ ሲል የዩክሬን ጦር ገልጿል። ፕሬዝዳንት ቮሎዲሚር ዜሌንስኪ የምስራቃዊ ዩክሬን ጦር አዛዥ መቀየራቸውን አስመልክተው አካባቢው ከባድ ፍልሚያ የሚደረግበት ነው ሲሉም ተደምጠዋል። ኪየቭ ለሞስኮ ጦር ሰራዊት እያስረከበች የምትለቀው አነስተኛና ሰፋፊ ግዛቶችን ስትራቴጂያዊ ሽሽት ነው ስትል ደጋግማ የምትገልጸው ነው። የዩክሬኗ ፖክሮቭስክ ባላት የጦር ስልት በሁለቱም ወገን ተፈላጊ አድርጓታል።
የሩሲያ ኃይሎች ይህችን አነስተኛ ቁልፍ ቦታ በእርግጥም ተቆጣጠሩ ማለት በከፊል የያዙትን የዶኔስክ ምድር ሙሉ በሙሉ እንዲቆጣጠሩ የሚያስችላቸው ነውም እየተባለ ነው። ይህ ማለት ደግሞ ቭላዲሚር ፑቲን የጦርነቱን ንድፍ ባወጡበት ወቅት የሩሲያ አካል የማድረግ ፍላጎታቸው የነበረው እንዲሳካ ይሆናል የማለት ያክል ነው። ሮይተርስ ላይ የሰፈረው መረጃ እንደሚያመለክተው ከተማዋ በሩሲያ እንዳትነጠቅ ዩክሬን ብርቱ ተጋድሎ እያደረገችበትም ነው። ግዛቲቱ የምስራቃዊ የአገሪቱን ክፍል በየብስ እንዲሁም በባቡር የምታገናኝ ናት። ጦርነቱ ከመጀመሩ በፊት 60 ሺህ ገደማ ነዋሪዎች የነበሩባት ሲሆን በዚህ ወቅት ከ11 ሺህ የማይበልጡ ዩክሬናውያን ብቻ ይኖሩባታል። የዩክሬን ወታደሮች የሎጂስቲክ ማመላለሻ መስመራቸውም እንደሆነች ይነገርላታል። ሩሲያ ምንም እንኳን 20% ገደማ የዩክሬንን ምድረ ርስት መቆጣጠር ብትችልም በ3 ዓመታቱ ጦርነት ከ800 ሺህ በላይ ወታደሮቿን እንዳጣችም የሚነገርላት ነው። ዩክሬን ከሩሲያ ጋር በገባችበት ጦርነት የሰው ኃይል ጉዳቷ እንዳለ ሆኖ ከ300 ቢሊዮን የአሜሪካን ዶላር በላይ ኪሳራም ገጥሟታል። ይህም ዩክሬን በጦርነቱ የአበዳሪ ተቋማትና ሀገራት ባለዕዳ ከሆኑ በግንባር ቀደምነት የምትጠቀስም አድርጓታል። ሀገሪቱ ትናንት ማምሻውን ከሩሲያ ተላኩብኝ ካለቻቸው ከ100 በላይ ድሮኖች 50 የሚሆኑ ድሮኖችን መትቼ ጥያቸዋለሁ ስትልም በጦሩ አማካኝነት ለመገናኛ ብዙሃን ይፋ አድርጋለች። ይሁን እንጂ የተቀሩት ድሮኖች በመሰረተ ልማት ላይ፣ በመኖሪያ ቤቶች እንዲሁም በተቋማት ላይ ከባድ ነው የተባለ ጉዳት አድርሰዋልም ሲባል ተነግሯል። በሚቀጥለው ወር ሶስተኛ ዓመቱን የሚጨርሰው የሁለቱ ሀገራት ጦርነት ከዛሬ ነገ ተመራጩ ፕሬዝዳንት ዶናልድ ትራምፕ በያዙት የመፍትሄ አማራጭ ይቋጫል የሚል ተስፋ በበርካቶች ተጥሎበታል። የዩክሬኑ ፕሬዝዳንት ዘለንስኪ እንደተናገሩት የሀገራቸው ጦር 40% የሚሆነው በአሜሪካ ሰፊ እጆች በሚበረከት አስተዋጽኦ የሚሞላ ነው። ይሁን እንጂ ትራምፕ ከሰሞኑ የእስራኤልና የግብፅን ጦር ለመደገፍ ካልሆነ በስተቀር ሀገራቸው ለተወሰነ ጊዜ ለየትኛውም ሀገር የምታደርገው ድጋፍ እንዲቆም ወስነዋል። ይህም በዘለንስኪና በሀገራቸው አንዳች ስጋት ሳይፈጥር እንዳልቀረም እየተሰማ ነው። የዩክሬን ወታደራዊ አደረጃጀትና ምልመላ በሶቪየት ሕብረት ዘመን የተወረሰ በመሆኑ ራሷን የሚመስል አደረጃጀትና የምልመላ ስርዓት ያስፈልጋታል ሲሉም የዩክሬን የጦር አመራሮች እያሳሰቡ ነው። ዩክሬን ከዚህም ባሻገር የሶቪየት ሕብረት ጥንስስ አለባቸው ያለቻቸውን የቀን አቆጣጠር፣ ማህበራዊ ስሪት፣ ሌሎችንም ስትቀይር የቆየች መሆኗ የሚዘነጋም አይደለም። ዘለንስኪ ሲናገሩ አሜሪካ ከሩሲያ ጋር ብቻ በመነጋገር የምትፈታው ጦርነት እንደሌለ ይልቅ በንግግሩ ዩክሬን መካተት እንደሚኖርባትና ፍላጎቷም ከግንዛቤ እንዲገባ እየወተወቱ ነው።
አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። ኢትዮጵያ በየዓመቱ ከኤክስፖርት ከምታገኘው ገቢ መካከል 30% ለዕዳ መክፈያነት እየዋለ መሆኑ ተሰማ። የሀገሪቱን የዕዳ ሁኔታ አስመልክቶ ከሕዝብ ተወካዮች ምክር ቤት አባላት ጥያቄ የቀረበላቸው የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በአሁኑ ሰዓት የኢትዮጵያ ብድር ከጠቅላላ የሀገር ውስጥ ምርት አንጻር 13% የሚደርስ መጠን ያለው መሆኑን ተናግረዋል። ይህ መጠን ትልቅ የሚባል ባይሆንም ከጠቅላላ ኤክስፖርት አንጻር ዕዳ ለመክፈል የሚያስፈልገው የገንዘብ መጠን ግን 30% የሚደርስ መሆኑ ተናግረዋል። መንግስት ይህንን መጠን ወደ 10% ለማውረድ ይሰራል ሲሉም ሚኒስትር ዴኤታው ተናግረዋል። የሕዝብ ተወካዮች ምክር ቤት ለፋይናንስ ዘርፍ ማጠናከሪያ ከዓለም አቀፍ የልማት ማህበር የተገኘን የ700 ሚሊዮን ዶላር ብድርም አጽድቋል። በምስራቅ ጎጃም ከ400 በላይ ትምህርት ቤቶች በጦርነት ወድመዋል ተባለ። የአማራ ክልል ትምህርት ቢሮ እቅድ ዝግጅትና ክትትል ዳይሬክተር ዘመነ አበጀም ከፋና ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ በምስራቅ ጎጃም ዞን ከ400 በላይ ትምህርት ቤቶች መውደማቸውን ገልጸዋል። ቢሮው ባስጠናው መሰረት በክልሉ የሚገኙ አደጋ የደረሰባቸውን ትምህርት ቤቶች ወደ አገልግሎት ለመመለስ 112 ቢሊዮን ብር እንደሚያስፈልግም አክለው ተናግረዋል። ገንዘቡ ተጓዳኝ የትምህርት ስራዎችን ለማከናወን የሚውል እንደሆነም ተጠቁሟል። ባለፉት 6 ወራት በአዲስ አበባ ከተማ 50 ሺህ ዜጎች መቀጣታቸውን የአዲስ አበባ ከተማ የትራፊክ ማኔጅመንት ባለስልጣን አስታወቀም። ቅጣቱ የተላለፈባቸው ዜጎች የትራፊክ ደንብ ባለማክበራቸው ነው ተብሏል። ከአዲስ አበባ ፖሊስ ኮሚሽንና ከትምህርት ቢሮ ጋር በመተባበር ለትራፊክ አደጋ ተጋላጭ የሆኑ 84 ትምህርት ቤቶችን በጥናት በመለየት ከ500 በላይ የተማሪ ትራፊክ ፖሊሶችን ማሰልጠኑንም ባለስልጣኑ ገልጿል። በሌላ በኩል ከደንብ ማስከበር ባለስልጣን ጋር በጋራ በመሆን በ119 ህንፃዎች ላይ በተወሰደ እርምጃ ከ11 ሚሊዮን ብር በላይ መሰብሰቡን ባለስልጣኑ በማህበራዊ ትስስር ገጹ ላይ አስፍሯል።
በናይጄሪያ ሰሜናዊ ምስራቅ ክፍል አሸባሪዎች በፈጸሙት ድንገተኛ ጥቃት 22 የመንግስት ወታደሮች መገደላቸው ተሰማ። ጥቃቱ ከ10 ቀናት በፊት የናይጄሪያ መንግስት በአሸባሪዎቹ ላይ ለወሰደው ወታደራዊ እርምጃ የተሰጠ አጸፋ ነው ተብሏል። የናይጄሪያ ወታደራዊ ኃይል ቃል አቀባይ ኤድዋርድ ቡባ ወታደራዊ ኃይሉ ባካሄደው ዘመቻ ሶስት የአሸባሪ ቡድኖቹ አዛዦችን ጨምሮ ሰባት ተዋጊዎችን መደምሰሱን አስታውቀዋል። ይሁን እንጂ ቦኮ ሀራምን ጨምሮ በአካባቢው የሚንቀሳቀሱ ሌሎች አሸባሪ ቡድኖች በቦርኖ ግዛት በሚፈጽሙ ተደጋጋሚ ጥቃት የመንግስት የጸጥታ ኃይሎችንና ንጹሐንን ኢላማ ማድረጋቸውን ቀጥለዋል ሲል ሮይተርስን የዘገበው። ኮሎምቢያ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሕጋዊ ሰነድ የሌላቸው ስደተኞች ወደ ሀገራቸው እንዲመለሱ የሚያስገድደውን ውሳኔ ማሳለፋቸውን ተከትሎ ተመላሽ ስደተኞችን ለመቀበል መስማማቷ ተነገረ። የኮሎምቢያ ባለስልጣናት ስደተኞችን አሳፍረው ከአሜሪካ ተነስተው የነበሩ ሁለት ወታደራዊ አውሮፕላኖችን አንቀበልም ማለታቸው የሚታወስ ሲሆን፣ ይህንን የሰሙት ትራምፕ በሁሉም የኮሎምቢያ ምርቶች ላይ የ25% ቀረጥ እንደሚጥሉ ዝተው ነበር። ይህንን የትራምፕ ውሳኔ የሰሙ የኮሎምቢያ ባለስልጣናትም ስደተኞችን ለመቀበል መስማማታቸውን የተነገረው። ተመላሾች በሲቪል አውሮፕላኖች ምንም አይነት ስነልቦናዊ ጉዳት ሳይደርስባቸው ወደ ኮሎምቢያ እንዲመለሱ ቀደም ሲል ስምምነት ላይ ተደርሶ የነበረ ቢሆንም፣ ከስደት ተመላሾቹ በጦር አውሮፕላን ወደ ሀገራቸው እንዲመለሱ መደረጉ ባለስልጣናቱን አስቆጥቶ ነበር ሲል ቢቢሲ ዘግቧል። ዶናልድ ትራምፕ አሜሪካ ለሌሎች ሀገራት የምትሰጠውን እርዳታ ማገዳቸውን ተከትሎ የተለያዩ ሀገራት ላይ ስጋት ተደቅኗል። እገዳው ኢትዮጵያን ጨምሮ በሰው ሰራሽና ተፈጥሯዊ አደጋዎች የተጠቁ ሀገራትን ሊጎዳ እንደሚችልም እየተነገረ ይገኛል። ዝርዝሩን አልታየ ኪዳኔ እንዲህ አዘጋጅቶታል።
ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከተመለሱ በኋላ አሜሪካ ለሌሎች ሀገራት የምታደርገው እርዳታ መታገዱን ተከትሎ ሀገራት አደጋ ላይ መውደቃቸው ተገልጿል። ትራምፕ ለሚቀጥሉት 3 ወራት ለሌላ ሀገር የሚሰጥ አዲስ እርዳታ እንደማይኖርም አስታውቀዋል። ፕሬዝዳንቱ ይህንን ትዕዛዝ ያስተላለፉት መንግስታቸው የሚያደርገው ዓለም አቀፍ እርዳታ ከሀገሪቱ የፖሊሲ ግብ ጋር የሚጣጣም መሆኑን ለመገምገም ሲሆን፣ ከአሜሪካ ፖሊሲ ጋር የማይጣጣም ማንኛውም እርዳታ እንደማይፈቀድ ትራምፕ አስረግጠዋል። በዚህ ትዕዛዝ መሰረት አሜሪካ በራሷና በአሜሪካ የተራድኦ ድርጅት በኩል ለዓለም አቀፍ የነፍስ አድን ድጋፍ፣ ለልማት ፕሮግራም፣ ለወታደራዊ ድጋፍ እንዲሁም ለንጹህ የውሃ ፕሮጀክቶች የምታደርጋቸው ድጋፎች ለሚቀጥሉት 3 ወራት ይታገዳሉ። እገዳው ለግብፅና እስራኤል የሚደረገውን ወታደራዊ ድጋፍ አያካትትም የተባለ ሲሆን፣ አጣዳፊ የምግብ እርዳታ የሚፈልጉ ሀገራት ላይ እገዳው እንደማይተገበር ተገልጿል። በተጨማሪም ለዩክሬንና ታይዋን የሚደረገውን ድጋፍ በተመለከተ በእገዳው ስለመካተቱ የተባለ ነገር የለም ሲል ሲኤንኤን ዘግቧል። በዚህ እገዳ መሰረት ምን ያህል የእርዳታ ድርጅቶች ስራ እንደሚያቆሙ በይፋ የተገለጸ ነገር ባይኖርም፣ በግጭት፣ ጦርነትና በአየር ንብረት ለውጥ ምክንያት በርካታ ችግር ውስጥ ያሉ ዜጎች አደጋ ላይ ሊወድቁ ይችላሉ ተብሎ ተሰግቷል። ኢትዮጵያን ጨምሮ እስራኤል፣ ግብጽ እንዲሁም ዮርዳኖስ ከአሜሪካ ከፍተኛ ድጋፍ ሲደረግላቸው የነበሩ በመሆኑ እገዳው አደጋ ላይ ሊጥላቸው እንደሚችል እየተነገረ ይገኛል። አሜሪካ በባይደን አስተዳደር ወቅት በ2023 ዓመት በ204 የዓለም ሀገራት ውስጥ በአደጋ ስጋት ቅነሳ፣ በጤናና ዴሞክራሲያዊ ስርዓትን በማስፈን ባደረገችው ድጋፍ 68 ቢሊዮን የሚጠጋ ገንዘብ ወጪ አድርጋለች። በአሜሪካ ከፍተኛ እርዳታ ከሚደረግላቸው ሀገራት መካከል እስራኤል የመጀመሪያዋ ስትሆን በዓመት 3.3 ቢሊዮን ዶላር ታገኛለች። ግብጽ በበኩሏ 1.5 ቢሊዮን ዶላር በዓመት የምታገኝ ሲሆን፣ ዮርዳኖስ ደግሞ 1.7 ቢሊዮን ዶላር በዓመት እንደምታገኝ አሶሺየትድ ፕሬስ አስነብቧል። በዚህም መሰረት እገዳው እነዚህን ሀገራት ሊጎዳ እንደሚችል እየተነገረ ይገኛል። እንደ ዶናልድ ትራምፕ አስተያየት ከሆነ አሜሪካ በዓመት ለሰላም ማስከበር፣ ለጤና፣ ለስደተኞች፣ ለተራድኦ ድርጅቶች የምትሰጠው ገንዘብ የተጋነነ ነው። ለዚህም አሜሪካ ፍትሐዊ አይደለም የምትለውን የገንዘብ ድጋፍ በተለያዩ ዘርፎች ለመቀነስ እየሰራች መሆኑ ተነግሯል። የእግድ እርምጃውም ይህንን ለመተግበር ያለመ መሆኑ ሲነገር፣ እገዳው በግጭት፣ በወረርሽኝ፣ በጦርነትና በአየር ንብረት ለውጥ ሳቢያ በርካታ የሀገር ውስጥ ተፈናቃዮች ያሉባትን ኢትዮጵያ ከፍተኛ ጫና ሊያሳድርባት እንደሚችል ተነግሯል። ኢትዮጵያ በ2024 ዓመት ከአሜሪካ 1.2 ቢሊዮን ዶላር ድጋፍ የወሰደች ሲሆን፣ እገዳው ለድንገተኛ አደጋ ምላሽ ፕሮግራም 719 ሚሊዮን ዶላር የምትፈልገውን ሀገር አደጋ ላይ ሊጥል እንደሚችል ብርሜትሪክስ አስነብቧል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ በኢትዮጵያ በ2025 ዓመት 21.4 ሚሊዮን ሰዎች እርዳታ እንደሚያስፈልጋቸው የገለጸ ሲሆን ለዚህም 493 ሚሊዮን ዶላር የሚያስፈልግ መሆኑን አስታውቋል። የአሜሪካ የተራድኦ ድርጅት ዩኤስኤአይዲ በኢትዮጵያ ለሰብአዊ እርዳታና የልማት ስራዎች በየዓመቱ 800 ሚሊዮን ዶላር እንደሚያወጣ በ2020 ዓመት ያወጣው ሪፖርት ያመለክታል። ድርጅቱ በ2023 ብቻ የሰሜኑን ጦርነት ተከትሎ ለተከሰቱ አስቸኳይ ድጋፍ የዋለውን የ352 ሚሊዮን ዶላር ጨምሮ የ757 ሚሊዮን ዶላር ገንዘብ ወጪ ማድረጉን አስታውቋል። ይህ እገዳ በፕሪቶሪያው ግጭት ማቆም ስምምነት መሰረት በትግራይ የቀድሞ ታጣቂዎችን መልሶ ለማቋቋም በሚደረገው ጥረት ላይ አደጋ ሊጋርጥ እንደሚችልም ተነግሯል። እገዳው በዓለም አቀፍ ደረጃ በጤናና ማህበረሰባዊ ጉዳዮች ላይ ዘርፈ ብዙ ተጽዕኖ ይኖረዋል ተብሎ ተገምቷል። አሜሪካዊው የማህበረሰብ ጤና ተመራማሪ ዶክተር አቱል ጋውንዴ እገዳው 6.5 ሚሊዮን ህጻናትን አደጋ ላይ ሊጥል እንደሚችል እንደገለጹ ቢዝነስ ቱዴይ የተባለ ድረገጽ አስነብቧል።
በኢትዮጵያ የውጭ ዜጎች የኢትዮጵያን ዜግነት ለማግኘት በትንሹ ለ5 ዓመታት በኢትዮጵያ መኖር ይጠበቅባቸዋል። በተጨማሪም በኢትዮጵያ ከሚነገሩ ቋንቋዎች መካከል በአንዱ በትክክል መግባባት የሚችል ከሆነና የቀድሞ ዜግነቱን ለመተው ዝግጁ የሆነ የውጭ ዜጋ ዜግነት ማግኘት ይችላል። ጠበቃው በኢትዮጵያ ስለሚሰጡ የዜግነት አይነቶች የሚነግረን አለ።
ስለ ዜግነት ሕግ ሕገ ነክ መረጃ ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። የመጀመሪያው የኢትዮጵያ የዜግነት ሕግ የወጣው በ1922 ዓ.ም ነው። በዓለም ላይ የሚገኙት ዋና ዋናዎቹ የዜግነት መሰረታዊ ሀሳቦች በደም ጥልቀት የሚገኝ ዜግነት፣ በመወለድ ወይም በተወለዱበት ሀገር የሚገኝ ዜግነት ናቸው። የመጀመሪያው ለአንድ ሕፃን ዜግነትን የሚያጎናጽፈው የተወለደበት ሀገር ሳይሆን ከወላጆቹ የአንደኛውን ሀገር የዜግነት ሕግ ነው። ሁለተኛው ግን የወላጆቹ ዜግነት ሳይከተል ወላጆቹ የየትኛውም ሀገር ዜግነት ቢኖራቸው ሕፃኑ የሚኖረው ዜግነት የተወለደበትን ሀገር ዜግነት ይሆናል። በደም ጥልቀት የሚገኝ ዜግነት መሰረተ ሀሳብ የኢትዮጵያ ሕግ በኢትዮጵያ ውስጥ ወይም በውጭ ሀገር ቢወለድም አባቱ ወይም እናቱ ኢትዮጵያዊ ከሆኑ ማናቸውም ሰው የኢትዮጵያዊ ዜግነት እንደሚኖረው ይደነግጋል። በትውልድ የሚገኝ ወላጆቹ ወይም ከወላጆቹ አንዱ ኢትዮጵያዊ የሆነ ሰው በትውልድ ኢትዮጵያዊ ነው። በሌላ በኩል ደግሞ በተቻለ መጠን ማንም ሰው ቢሆን ያለ ዜግነት እንዲቀር ስለማይፈለግ በኢትዮጵያ ውስጥ የተገኘ ወላጆቹ ያልታወቀ ሕፃን የውጭ ሀገር ዜግነት ያለው መሆኑ ካልተረጋገጠ በስተቀር ከኢትዮጵያ እንደተወለደ ተቆጥሮ የኢትዮጵያ ዜጋ ይሆናል። ሌላው በሕግ ስለሚገኝ ዜግነት ሲሆን አንድ የውጭ ሀገር ሰው በአዋጁ የተቀመጡትን መስፈርቶች ለመነሻ ያክል መደበኛ መኖሪያውን በኢትዮጵያ ውስጥ መመስረትና ዜግነት ለማግኘት ማመልከቻውን እስካቀረበበት ቀን ድረስ ባሉት 5 ዓመታት ውስጥ በድምሩ ቢያንስ ለ4 ዓመታት በኢትዮጵያ ውስጥ መኖር፣ ከሀገሪቱ ብሔር ብሔረሰቦች ቋንቋዎች በአንዱ መግባባት መቻል፣ መልካም ስነ ምግባር ያለው መሆን፣ በወንጀል ተከሶ ያልተቀጣ፣ የቀድሞ ዜግነቱን የተወ መሆኑን ወይም የኢትዮጵያ ዜግነት ቢያገኝ የቀድሞ ዜግነቱን ለመተው የሚችል መሆኑን ወይም ዜግነት የሌለው ሰው መሆኑን ማስረዳትና የመሳሰሉት ሲሆኑ የጋብቻ ሁኔታዎችም ግምት ውስጥ የሚገቡ ሲሆን ከኢትዮጵያ ዜጋ ጋር የጸና ጋብቻ ያለው የውጭ ሀገር ሰው ጋብቻው በኢትዮጵያ ሕግ መሰረት የተፈጸመ ወይም ከኢትዮጵያ ውጭ ከተደረገ በዚያን ሀገር ሕግ መሰረት የተፈጸመ ጋብቻ ከተፈጸመ ቢያንስ 2 ዓመት የሞላው ከሆነ፣ ማመልከቻው እስካቀረበበት ቀን ድረስ ቢያንስ ለ1 ዓመት በኢትዮጵያ ውስጥ የኖረ ከሆነ ናቸው። በመወለድ የሚገኘውን የአሜሪካ ዜግነት ተመራጩ ፕሬዝዳንት ወደ ቤተ መንግስታቸው በገቡ በሰዓታት ውስጥ ካሳለፏቸው ውሳኔዎች ውስጥ አንደኛው ሰነድ አልባ የሆኑ ስደተኞች የሚወልዳቸው ልጆች በመወለድ የሚያገኙትን ዜግነት የሚያስቀር ትዕዛዝ የሰጡ ቢሆንም አሜሪካኖች ከፈጣሪያቸው በታች የሚተማመኑበት ፍርድ ቤት ድርጊቱ ሕገ መንግስታዊ ነው ሲል ለጊዜው አግዶታል። ከዚህ መረዳት የሚቻለው የአሜሪካ ፍርድ ቤት ምን ያክል ነፃና ገለልተኛ መሆኑን ነው። ሕገ ነክ መረጃዎችን ለማዘጋጀት የኢትዮጵያ ሕግና የፍትህ አፈጻጸም ታሪክ ከ1426 እስከ 1960 ዓ.ም በዶክተር አበራ ጀንበሬ የተጻፈው መጽሐፍ፣ አሁን ስራ ላይ ያለውን ሕገ መንግስትና ስለ ኢትዮጵያ ዜግነት የወጣውን አዋጅ ቁጥር 37896 ዓ.ም በግብዓትነት ተጠቅመናል። አመሰግናለሁ።